እንግዲህ ይሄ አሁን ቅድም ያነሱት ደረጃው በሚወጣበት ጊዜ ራሱ እነዚህ ጥያቄዎች የሚያስነሱ ሀሳቦች ባሉበት፣ እንዲሁም ደግሞ ተቆጣጣሪው አካልም ሁሉም ባለድርሻ አካላት ለራሳቸው ፍላጎት የሚቀይሩበት ሁኔታ እንዳለ ተገልጿል። እና ተቆጣጣሪ አካላቱ አሁን በወጣው ደረጃ ላይ እንኳን በራሳቸው መረዳት ተግባራዊ ለማድረግ የሚሄዱበት መንገድ ላይ ክፍተቶች እየተስተዋሉ ባለበት፣ ራሳቸው ደግሞ በእነሱ level ደረጃም እንዲያዘጋጁ የሚያስችልበት ነገር ምንን ታሳቢ ተደርጎ የወጣ ነው የሚለው እሱ ላይ እንደው information ካለ ብናን።
አዎ፣ አሁን እነዚህ ደረጃዎች አንዱ እኔ እንደ ሳይንስ የምከራከረው አገራት ሁሉን ነገር በደረጃ ይፈቱታል ማለት አይደለም። ያለን የአንድ የግንዛቤ ልዩነት በእኔ እንደ ባለሙያ እና በመንግስት አካላት ያለኝ ልዩነት አንዱ ሀገራት መጀመሪያ ደረጃ ሲያወጡ የማስፈጸም አቅም እንዳላቸው ማረጋገጥ ይጠይቃል።
ቀድሞ ማለት ቅድም በወተቱ ላይ
ቀድሞ። በሁሉ ነገር ላይ አቅሙ በኋላ መሰለህ market ኡ disrupt ይሆናል፣ ይጎዳል፣ ህብረተሰብ ይጎዳል። ገብቶሃል? አንተ የምታወጣው አንድ መስፈርት impact assessment ራሱ መጠናት አለበት። ዛሬ ይሄን ደረጃ በአንድ ቁጥር በቀንሰው ምን ያህል ሰው ከገበያ ውጭ ይወጣብኛል፣ ወይስ በቁጥጥር ብቻ ነው ልፈታው የሚችለው ወይስ ሌላ መንገድ አለኝ ወይ ብለህ ማሰብ፣ option ኦቹን ማሰብ ያስፈልጋል። አበንስታል። ስለዚህ አንድ መግባባት ያለብን ተቆጣጣሪው አካል አቅም ሳይኖረው ደረጃዎች ኢንስቲትዩት ግን ደረጃና መስፈርት አሁንም እያወጣ ነው። ዛሬም ብትሄድ እያወጣ ነው። ያ ምን ይጠቅማል ነው የኔ እንደ ባለሙያ አስተያየት። መጀመሪያ ማንን ነው ማጠናከር ያለብህ? ለዛ ላልከው መስፈርት በቂ የሆነ የመፈተሽ አቅም አለ ወይ? በሌለበት ሁኔታ ደረጃ አውጥተህ መስፈርት አውጥተህ፣ ይህን ደግሞ ነገር በደረጃና በመስፈርት መሀል ያለውን ልዩነት ማየት እንችላለን። ደረጃ ሲባል መስፈርት ብቻ ማለት አይደለም። የአሰራር ሂደት አለው፣ definition አለው፣ ምክር አለው። ደረጃ ሲባል ጥቅል ነገር ነው። ከሱ ውስጥ ግን ለይተን ደግሞ መስፈርቶች እናስቀምጣለን። ገብቶሃል? እና አገራችን በሚያሳዝን ሁኔታ መስፈርቱን ስንመለከት አስገዳጅና አስገዳጅ ያልሆነ ብለን እንጽፋለን። በጣም አሳዛኝ የሆነ ውትወታ ያረግንበት፣ መግባባት ያልቻልንበት፣ በየትም ዓለም የሌለ አሰራር። ለምሳሌ የባክቴሪያውን መጠን ችግር የለውም፣ የአፍላቶክሲኑ መጠን ችግር አለው እየተባለ ደረጃ ማውጣት አይቻልም። ከማሸጊያውም ጭምር አይደለም፣ ማሸጊያው ከዛ ጀምሮ ያለው requirement፣ because ምግቡን የሚይዘው እሱ ስለሆነ መስፈርቱ እንዳይሟላ የሚያደርገው ያስተሻሸግ ሂደቱ፣ ጽሁፍ በትክክል ጽፈሃል ወይ፣ እነዚህ ነገሮች በጠቅላላ ለድርድር መቅረብ የለባቸው። ስለዚህ ይሄ መስፈርት ስናወጣ የምናስቀምጥበት አንዱ አስገዳጅ ነው አንዱ አይደለም የሚለው ራሱ ገበያውን disrupt እያደረገው ነው። ተቆጣጣሪው አካል አሁን ለምሳሌ አንዳንዴ ምላቸው ሁሉም መፈተሽ ካልቻላችሁ ምልክት አትጠቀሙ እያልኩ ነው። ለምን መመርመር የምትችለውን መስፈርቶች መርምረህ ጤነኛ ነው ብለህ ሰጥተኸኛል። አገሪቷ አቅም የሌላትን ግን አልፈኸው ጠጣ ብለህ ምልክት ለጥፈህልኛል። ስለዚህ በዛ ባለፍከው አንተ ባልመረመርከው ውስጥ እኔ ቢያመኝ ኃላፊነት ትወስድልኛለህ አይደለም?
የደረጃ ምልክት አጠቃቀሙ
አጠቃቀሙ ራሱ ምን ያህሎቹ መስፈርቶች ሁሉም ተሟልተው መገኘት አለባቸው ይላል። ስለዚህ እነዚህ መስፈርቶች ተቆጣጣሪው አካል ማን ነው ካልከኝ እንግዲህ የፈታሽ አካሎች አሉ። አንደኛ ፈታሽ አለ ራሱ አምራቹ፣ ሁለተኛ በቁጥጥር አካላት፣ ሶስተኛ ደግሞ እንደ conformity assessment independent ሶስተኛ ወገን ሆኖ የሚዳኝ ማለት ነው። በብዛት እኛ የምንመክረው ገለልተኛ እንዲሆን ስለሚፈልግ ሶስተኛ የፍተሻ አካላቶች ናቸው የሚመከሩት። ራሱ ተቆጣጣሪውም ባይፈትሸው እንመክራለን። Conflict of interest ይኖራል። የሙስና መንገድ የሚሆነውና ለሀገራችን ችግር የሆነውና ህብረተሰቡ ሙስናው ምንድነው? ህብረተሰቡ ነው የሚጎዳው። በህብረተሰቡ ጤና ላይ ነው የምትደራደረው። በህብረተሰቡ ህይወት ላይ ነው የምትደራደረው። ያንን መስፈርት ሳትቆጣጠረው ስታልፍ የሚደርስበት አደጋ ሰው ነው። ስለዚህ ገንዘቡን የምትደራደረው ከሰው ህይወት ላይ ነው ማለት ነው። ስለዚህ ተቆጣጣሪው አካልም ባይፈትሸው ብለን እንመክራለን እኛ። ሶስተኛ ምንም ተጽዕኖ የሌለበት ስራው ይሄ የሆነ ገለልተኛ አካል ቢፈትሸው ትክክለኛ ውጤቱን ማምጣት እንችላለን ነው። አሁን እኛ ጋር conflict of interest ኡ እየመጣ ያለው ራሱም ተቆጣጣሪ ራሱም ፈታሽ አይደለም ራሱም ህግ አውጪ ከሆነ ማን ማን ሊዳኝ ነው? ስለዚህ እኔ በሙስናውም በአሰራሩ ህብረተሰቡ ሊጠበቅ ይችላል። እነዚህ አካላቸው ለየብቻቸው ስራቸውን እንዲሰሩ ማድረግ ያስፈልጋል ብዬ ነው ማስበው።
ደረጃ ዝግጅት ጋር ተያይዞ አስገዳጅና አስገዳጅ ያልሆኑ ደረጃዎች ተብሎ የሚገለጽበት በአንድ ወቅት እኛም የደረጃ ዝግጅት ክፍልም ያሉ ባለሙያዎችን ጠርተን በጋበዝንበት እና ሌሎችን ባወያየንበት ወቅት በቁጥጥር ወይም ክትትል ሂደቱ ሁሉም ደረጃዎች መተግበር አለባቸው ይላሉ። በአንጻራዊነት ደግሞ አስገዳጅና አስገዳጅ ያልሆነ ተብሎ ተገልጾ ምንድን ነው ልዩነቱ ብለንም challenge ለማድረግ በሞከርንበት ጊዜ እንግዲህ አስገዳጅ ደረጃው ምርቱ ወደ ገበያ ከመውጣቱ በፊት ምልክቱን መጠቀሙ ነው። ያኛው ደግሞ ገበያ ላይ ከወጣ በኋላ በቁጥጥር የሚታይበት። ስለዚህ ለምን ይሄ በጣም ትልቅ ጥያቄ የሚያስነሳ ነው። በትክክለኛ ነጥብ ነው። የሚመለከተው አካል እንግዲህ ደግሞ ልብ ሊለው ይገባል ነው። መልካም።